አባት ዛሬ በፊታችን ለምስክርነት ሲቆሙ ለነገሩኝ እንደዚህ ነው። ረጅም ዓመት በመንግስት መስሪያ ቤት ውስጥ በኃላፊነት ሰርቻለሁ፣ ከ20 ዓመታት በላይ። ነገር ግን ኑሮዬ ከእጅ ወደ አፍ ነበረ። ትልቅ የቡና ድርጅት ውስጥ መንግስታዊ ተቋም ውስጥም ኃላፊ ነበርኩኝ። ነገር ግን ለረጅም ዓመታት እኖረው የነበረው ኑሮ ተመሳሳይ ነበር። 2017 ዓመተ ምህረት ህዳር ወር ላይ ግን ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house ጉባኤ ገብቼ ነበረ። ሐዋርያው ከተቀመጥኩበት ወንበር አስነስቶኝ ልጄ አሉኝ፣ እንደዚህ አሉኝ፣ እስከ ዛሬ የረባ ገንዘብ እንኳን account ውስጥ ገብቶ አያውቅም። 20 ዓመት ሙሉ ለፍተሃል፣ መንግስትን ህዝብን አገልግልሃል፣ ተባርካ አታውቅም። ይሄ ዓመት ግን ላንተ የበረከትህ ዓመት ነው። በ20 ዓመት አገልግሎት ውስጥ፣ በ20 ዓመት ዘመን ውስጥ ያላገኘኸውን በረከት የምታገኝበት ዓመት ነው ብሎ 2017 ዓመተ ምህረት ህዳር ወር ላይ ሐዋርያው ጸልዮልኝ ወጣው። ዛሬ ዓመቱ ሳያልቅ በዚህ መድረክ ላይ ምስክርነት ይዤ የቆምኩት በ20 ዓመታቶች ውስጥ አግኝቼው የማላቀውን ሀብት፣ አግኝቼ የማላቀውን ገንዘብ፣ አግኝቼ የማላቀውን opportunity ሐዋርያው እንደተናገረው እንዳንደበቱ ቃል አግኝቻለሁ። በሰዓቱ ወደ ሐዋርያው ስመጣ 5,000 ብር አልነበረኝም። ዛሬ ግን in millions እግዚአብሔር ባርኮኛል። ይህንን ምስክርነት ሳልናገር ዓመቱ እንዲያልፍ ስላልፈለግኩ በፊታችሁ ለምስክርነት ቆሜያለሁ ይላሉ አባታችን። ለጌታ ክብር ጭብጨባ፣ እልልታ፣ ፉጨት ከዚህ በላይ ይሁንለት።
ጩኸት ክብር ያለው ከዚህ በላይ። ያማረ ነው ዘመኔ፣ ያማረ ነው ኑሮዬ። ጭብጨባ ለታ ለጌታ። ያማረ ነው ዘመኔ፣ ያማረ ነው ኑሮዬ።
እህቴ ከሰላሌ ነው ለምስክርነት የመጣችው። ነገር ግን የዛሬ ዓመት ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን በብዙ ጭንቅ፣ በብዙ መከራ፣ በብዙ ሐዘን ከሰው ጋር ለጸሎት መጥታ ነበር። እንደ ዛሬው ለምስጋና አይደለም የመጣችው። በሰዓቱ ወደዚህ ስትመጣ ከሰላሌ ተነስታ ሶስት ታላላቅ case ኦች ነበሩባት። አንደኛ በጡት ካንሰር ምክንያት ለረጅም ዓመታት ትሰቃይ ነበር። እንደነገረችኝ ከ4 ዓመት በላይ ነው ያለችኝ። ይሄ ብቻ አይደለም። ሁለተኛ ልጄ ደግሞ ለረጅም ዓመታት በጉሮሮ ካንሰር ምክንያት ትሰቃይ ነበር። ሞክረናል፣ መፍትሄ ግን አጥተን ተስፋ ቆርጠን በተቀመጥንበት ምዕራፍ ውስጥ ነው Jesus Wonderful TV ን ተመልክተን ቀጥታ ከሰላሌ ተነስተን case ኦቻችንን፣ በእግዚአብሔር ፊት ያሉን ጥያቄዎቻችንን ይዘን ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house የመጣ ነው አለችኝ። በሰዓቱ ሐዋርያው ሶስት ነገር ተናገረ። እኔ መጥቻለሁ፣ እጄ ላይ ደግሞ የቤት document ይዣለሁ። በ master plan ምክንያት ለረጅም ዓመት የካርታ ክልክል የነበረበት የራሴ ቤት case ጉዳይ ይዣለሁ። ሐዋርያው ሶስት ነገር ተናገረ። አሁን ተመልሰሽ ስትሄጂ ፈጽሞ ለ4 ዓመታት ትከታተይ የነበረው ይሄ የጡት ካንሰር ተፈውሰሽ እጅሽ ላይ የመጣሽው ይዘሽ የመጣሽው የ master plan ተስተካክሎ ካርታ ስም በስምሽ ዞሮ ድጋሚ ዩኒቨርሲቲ ያለችው ልጅሽ ከጉሮሮ ካንሰር ተፈውሳ ለምስክርነት ትቆሚያለሽ ብሎ ጸለየልኝ። በሰዓቱ ልጄ የት ዩኒቨርሲቲ ነበር ያልሽኝ? ደብረ ብርሃን ዩኒቨርሲቲ ትማራለች። ደብረ ብርሃን ዩኒቨርሲቲ ውስጥ ግን በብዙ ጓደኞቿ እገዛ ነው የምትማረው። ረጅም ጊዜ ትታመማለች፣ ሆስፒታል ትገባለች፣ ትወጣለች። ትምህርቷን መማር እስከሚያቅታት ድረስ በዚህ በሽታ ተሰቃይታ ነበር። ቃል ሐዋርያው በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ግቢ ውስጥ አወጣ። ዛሬ በፊታችሁ ስቆም ለ4 ዓመታት ሙሉ እታመም ከነበረበት ከጡት ካንሰር በሽታ እግዚአብሔር በሐዋርያው ጸሎት ፈውሶኝ ሐዋርያው እንደተናገረው እንዳንደበቱ ቃል ካርታዬ ብዙ ዓመት ስጨቃጨቅበት የነበረ ካርታ በስሜ ዞሮ ልጄ በክብር ተምራ ከጉሮሮ ካንሰር ተፈውሳ ይህንን ለመመስከር ከሰላሌ ድረስ ኪሎ ሜትሮችን አቋርጬ በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ መጥቻለሁ ትላለች። ሁሉም ሰው በእግሮቹ ቆሞ ይህንን ለሰራ እግዚአብሔር በጭብጨባ፣ በእልልታ፣ በፉጨት ጌታን ያክብርልኝ።
ክብር ያለው እልልታ ያለው ለጌታ። ማን ዘርቶ አፈረብህ፣ አንገቱን ደፋብህ፣ ቀና አልልም ብሎ ተሸማቀቀብህ። እኔሳ ለየሁም ከቶ አልሰማሁም።
ይሄ ሰው ዛሬ ለምስክርነት በዚህ መድረክ ላይ ሲቆም አባ ግንቦት ወር ላይ ነበር ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house የገባው። ግንቦት ወር ማለት ምናልባት ይሄ ዓመት ሳያልቅ ነው። በዚህ ዓመት 2017 ግንቦት ወር ላይ ነው ያለ ነው guest house የገባው። ሲነግረኝ እንደዚህ አለኝ። ወደ guest house ስገባ አንደኛ የአባቴን ፎቶ ይዣለሁ አለኝ። ይሄ አባቴ ሳምባህ ላይ ውሃ ተኝቷል ተብሎ በሕክምና ከ250 ሺህ ብር በላይ ተጠይቋል። ይህንን ገንዘብ ከየትም ልናመጣ ስላልቻልን መፍትሄው ጸሎትና ጸሎት ስለሆነ አንድ የአባቴን ፎቶ ይዣለሁ። ሁለተኛ ረጅም ዓመት ከልጅነቴ ጀምሮ አልተኛም፣ እንቅልፍ የሚባል ነገር ወስዶኝ አያውቅም፣ ቢወስደኝም ጥቂት ነው አለኝ። ሶስተኛ ወደ እግዚአብሔር ሰው ስገባ ያመኝ ነበር። ቀጥታ ሐዋርያው እንደዚህ አለ፣ ፈጽሞ ከልጅነት ጀምሮ ይከታተል የነበረ መርገም ተሰብሯል። ከልጅነት ጀምሮ አተኛም ነበር። ከዚህ ቀን ጀምሮ እግዚአብሔር ለሚወዳቸው የጣፈጠን እንቅልፍ ይሰጣቸዋልና ትተኛለህ። ይሄ ብቻ አይደለም፣ እኔ በዚህ ዓመት ሳያልቅ ለምስክርነት በምትቆምበት መድረክ የሰማይ አምላክ እግዚአብሔር ቤት ይሰራልሃል። በሕክምና 250 ሺህ ብር የተጠየቀው አባትህ ተፈውሷል። አንተም ደግሞ ከዚህ ቀን ጀምሮ የሰላም እንቅልፍ ተኛለህ ብሎኝ ግንቦት ወር ላይ ከኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን guest house ወጣው። ሐዋርያው የተናገረው አንድ ቃል ጊንጪ ከተማ ላይ 250 ሺህ ብር ተጠይቆ መፍትሄ ስላጣን ያስተኛነውን አባቴን ፈውሶት እንደተናገረው እንዳንደበቱ ቃል 3 ወር ባልሞላ ጊዜ ውስጥ እግዚአብሔር ተአምራዊ የሆነ የራሴን ቤት ገዝቶልኝ፣ ሶስተኛ ለረጅም ዓመታት ያጣሁትን እንቅልፍ አጣጥሜ ተኝቼ በፊታችሁ ለምስክርነት ቆሜያለሁ። እግዚአብሔር በሐዋርያው እንደተናገረው ይህንን አድርጎልኛል ይላል። ጭብጨባ፣ እልልታ፣ ፉጨት ከዚህ በላይ ለናዝሬቱ ኢየሱስ ይሁንለት።
ቆይ እኔ የምልህ Guest house የመጣው ማን ነው?
ወይ daddy። እሱ daddy።
ሳምባ የሚያመው ማን ነው?
ሳምባ የሚያመው አባቱ daddy።
የት ሀገር ነው ያለው?
ጊንጪ።
የመጣው እሱ።
እሱ ነው የመጣው ፎቶ ይዞ።
የተፈወሰውስ?
አባትየው።
ጉባኤ ቆሞ ለጌታ ክብር አያመጣም።
ክብር ይሁንለት።
ክብር ያለው ለጌታ ከዚህ በላይ። እጅን ባፌ አስጭኖኛል፣ ግሩም ስራው አስገርሞኛል። እጅን ባፌ አስጭኖኛል፣ ድንቅ ስራው አስደንቆኛል። ይሰማ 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 ይሰማ። እጅን ባፌ አስጭኖኛል፣ ግሩም ስራው
ሃሌሉያ። ቁጭ ብሎ ሲያነ እንደው ግንጭ ላይ እንደሚሆን አድርጎ ገዝቶ ነው መሰለኝ። አሪፍ ቤት አዲስ አበባ ላይ አመት ሳይቆይ፣ 6 ወር ሳይቆይ፣ 4 ወር ሳይቆይ፣ 3 ወር ሳይቆይ በልጅ ከፍ አድርግልኝ።
ላዳ ፕራሶ ፕራፋንያማንታ።
እጅ ከፍ አድርግልኝ። አሜን አትሉማ?
አሜን።
ለእናንተ ደግሞ በጌታ በኢየሱስም አንድ ወር ሳይሞላ ሰርተ ለፍተ ብቻ አይደለም፣ ቃል ብቻ ያመጣው ባንክ ሳይኖር፣ ብድር ሳይኖር፣ ዕዳ ሳይኖር በተአምራዊ ገንዘብ ለመጀመሪያ ጊዜ ለአንዳንዶቻችሁ መንግስት ይተባበራል።
አሜን። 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 Receive.
አሕዛቦች ይገዙልሃል።
አሜን።
በሮች ይከፈታሉ።
አሜን።
የስራ በር፣ የውጭ በር፣ አረ ብዙ በሮች ይኸው ይከፈታሉ።
አሜን። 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 አሜን።
በኢየሱስም ሆነላችሁ።
አሜን።